የእውነት አንዳንዶቻችን ራሳችን እየዋሸን ካልሆነ በቀር ወይም ደግሞ ራሳችን እያታለን ነው ካልሆነ በቀር ከምንም ከማንም ከየትኛውም አካል በላይ አረብ ሀገር የሚኖሩ ኢትዮጵያውያን እህት ወንድሞች ለሀገሪቱ ይህ ነው የማይባል በኢኮኖሚውም በሉ፣ ወገንን በመርዳትም በኩል በሉ፣ ቤተሰብንም እንደ ቤተሰብ በመጦር በሉ የሚያህላቸው የለም። ስለዚህ እነዚህ ዜጎች፣ እነዚህ እህት ወንድሞች በተለይ በተለይ ሳውዲ እስር ቤት የሚንገላቱ የሚጎሳቁሉ እህት ወንድሞች ትኩረት ይሻሉና ሰሚ አካል ካለ ትኩረት እንዲሰጣቸው በአክብሮት እንጠይቃለን። ድምፅም ከመሆን ወደኋላ አንልም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ጤና ይስጥልኝ። እንደምን አላችሁ? እንደምን ቆያችሁ? ሰላም ለእናንተ በያላችሁበት፣ ክፋችሁን አይርቀው። ዛሬም እንደ ወትሮ የመጣሁት በወገኖቻችን ጉዳይ የሆነ ነገር ለማለት ነው የመጣሁት ወዳጆች። ወገኖቻችን ያሉበት ሁኔታ በጣም በጣም አሳሳቢ ደረጃ ላይ ነው ያለው። እኔ ማለት የምፈልገው ነገር መንግስት በአረቡ ሀገር ለሚኖሩ ስደተኞች ያለውን አመለካከት መቀየር አለበት ብዬ ነው የምለው። ስጀምር መንግስት ሲኖረን ነው የሚገለገልብን መንግስት እንጂ ዜጋውን የሚያገለግል መንግስት እስካሁን አላየንም። እየመረጠ ማለት እየመረጠ ምናምን ዜጎችን ሲያገለግል ነው የምናውቀው። አሁን ሰሞኑን ካየነው ዶላር ማለት ዶላር የያዙ ዲያስፖራዎችን ብቻና ብቻ እየተቀበለ ነው። ይህ ማለት በአረቡ ዓለም የሚኖሩ ስደተኞች በመንግስት በኩል ያላቸው አመለካከት በጣም በጣም የወረደ መሆኑን ነው። ዜጎች በእስር ቤት ይሰቃያሉ፣ ይንገላታሉ። ግን ዞሮ የሚያያቸው አካል የለም። አንድ ልንክደው ማንችለው ሀቅ አለ። ማለት ከራሱ ጋር ያልተጣላ ሰው ከሆነ ነው እንጂ አንድ ልንክደው በምንም ልንክደው ማንችለው ሀቅ አለ። አረብ ሀገር በሚኖሩ ስደተኞች ዙሪያ ማለት ነው። ያ ማለት ምን ማለት ነው? አረብ ሀገር ያሉ ስደተኞች ሁሌም እለዋለሁኝ እኔ አረብ ሀገር የሚኖሩ ስደተኞች ሲነኩ በተለይ እህቶች ለእኔ አለቶች ናቸው። በቃ ጥንካሬያቸውን መቼም የሚገልጸው ቃል አለ ብዬ እኔ አላስብም። አለት በቃ እንዲሁ በደፈናው አለት ብለን ካለፍናቸው እንጂ እነዚህ አረብ ሀገር የሚኖሩ እኔም አንዱ ነኝ። በነገራችን ላይ እኔም አንዱ ነኝ። እነዚህ አረብ ሀገር የሚኖሩ ስደተኞች ማንክደው ሀቅ ነው ብዬ ያልኳችሁ በሀገር ግንባታው ዙሪያ ብትሄዱ ከማንም በላይ ፈጥነው የሚደርሱት እነሱ ናቸው። ወገን ይታመም፣ ወገን አልጋ ላይ ውደቅ፣ ፈጥነው ማለት አለንልህ ብለው የሚያቆሙት፣ ረድተው ማለት ከወደቀበት ምርኩዝ ሆነው የሚያቆሙት አረብ ሀገር ያሉ ስደተኞች በተለይ እህቶች ናቸው። ይህን መቼ የምንክደው ሀቅ ነው ብዬ አላስብም። ምን ይህ ብቻ ብዙዎቹን አይተናል። በነገራችን ላይ ብዙዎቹን በቃ ከወደቁበት አንስተው በቃ ሰው ሰው እንዲሰማቸው ሲያደርጉ ብዙ ታማሚ አልጋ ላይ ወደቁ ወገኖቻችን አይተናል። ይህን ሀቅ መቼም ልንክደው አይገባም። ማን ነው ከአረብ ሀገር ስደተኞች ማለት ከአረብ ሀገር ስደተኞች የተጠራው ነው። ይኸውና ሀሳቤን እንዲህ ነው የምመነትፉኝ እና ከአረብ ሀገር ስደተኞች ይበልጥ ለወገኑ ለቤተሰቡ የደረሰ የሌላው ዓለም ዲያስፖራም በሉት ስደተኛም በሉት ማን ነው? በምንም ልንገልጻቸው አንችልም፣ አረብ ሀገር ያሉ ስደተኞች። ለዚህም ነው መንግስት አመለካከቱን ያስተካክል፣ አመለካከቱን ይቀይር። አረብ ሀገር ያሉ ስደተኞች ማለት አለት ናቸው። መቼም የማይበገሩ ጠንካሮች ናቸው። የሀገር ምሰሶ ናቸው ብንላቸው እንደው ማካበድ አይሆንብኝና የሀገር ምሰሶ ናቸው። ከቤተሰባቸው አልፈው ለወገን የሚደርሱ፣ ከወገን አልፈው ደግሞ ለሀገራቸው የሚደርሱ፣ የሀገራቸው የኢኮኖሚ የጀርባ አጥንት እለዋለሁኝ፣ ሁሌም እለዋለሁኝ፣ የጀርባ አጥንት ናቸው። ቀልጠው እነሱ ቀልጠው ሰውን ሰው አድርገው የሚያኖሩ የአረብ ሀገር አረብ ሀገር ላይ ያሉ ስደተኞች ናቸውና መንግስት ያለን ከሆነ አለውላችሁ ማለት የኢትዮጵያ መንግስት ነኝ የሚል አካል ካለ ይህን አስተሳሰቡን ያስተካከል። አረብ ሀገር ለሚንገላቱ እህት ወንድሞች፣ እስር ቤት ለሚንገላቱ፣ ለሚጎሳቆሉ ስደተኞች በአፋጣኝ መፍትሄ ያፈላልግ፣ መፍትሄ ይሻልና ችግሩ በጣም አሳሳቢ ደረጃ ላይ ነው ያለው። በአሁኑ ሰዓት ደግሞ በጣም ይበርዳል። እኛ ደርበን እንኳን አልቻልነውም ብርዱን። እነሱ ምንድነው የቆሻሻ ፕላስቲክ ማለት የቆሻሻ ፕላስቲክ ለብሰው ነው ያሉት። የሚተኙትም እዛው ያሳያችሁ ሴራሚክ ላይ ማለት ነው። ቅዝቃዜውን እንዳያችሁት ነው ማለት አረቡ ዓለም በአሁኑ ሰዓት በጣም በጣም በቃ ይቀዘቅዛል። በረዶውን ሊነግራችሁ አልችልም ማለት አይታችሁታል። ምናልባት search አድርጋችሁ የምታዩ ሰዎች ልታዩት ትችላላችሁ። በጣም ነው የሚበርደውና መንግስት ለነዚህ ዜጎች፣ ለነዚህ ወገኖች፣ ለነዚህ ደሞቻችን በአፋጣኝ የሆነ መፍትሄ እንዲሰጥልን እንጠይቃለን። ሰሚ አካል ካለ ማለት ነው። በጣም ያሳዝናል። የምሬ ነው የምላችሁ። የምንሰማው ነገር የምናየው ነገር በጣም ነው የሚያሳዝነው እና የሚመለከተው አካል ለዜጎቻችን በአፋጣኝ እንዲደርስላቸው ጥሪያችን ሁላችንም ጥሪያችን ማለት ድምጻችን እናሰማ። አዎ በጣም ነው። ሁላችንም አረብ ሀገር የምንኖር ስደተኞች ነገ ይህ እጣ ፋንታ ሊገጥመን ይችላል እና መንግስት በዚህ ጉዳይ ላይ አመለካከቱን ቀይሮ ማለት ነው ዶላር የያዘን ከማስቀደም ማለት ዜጎቹን በእኩል አይን ማየት ነው ያለበት። በእኩል አይን ዜጎቹን መመልከት ነው ያለበት። አመለካከታቸውን የኢትዮጵያ አመራር አካሎች አመለካከታቸውን ቢያስተካክሉ ብለን እንጠይቃለን። በጣም አመሰግናለሁኝ። አዛንም እያለ ስለሆነ በጣም አመሰግናለሁኝ። Bye።